ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ከተረጂነት ወደ ምርታማነት መለወጥ እንደሚቻል የሚያሳዩ ስራዎች በዞኑ እየተሰራ መሆኑን አቶ ማቴዎስ አንዮ ተናገሩ። ኢትዮ ቴሌኮም 130ኛ ዓመት ክብረ በዓሉን ምክንያት በማድረግ እጣ ለወጣለት የሆሳዕና ከተማ ደንበኛ ሽልማት አበረከተ። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የህጻናት ጉዳዮችን የሚመለከት የቀጠናውን የህጻናት ፖሊሲ ማዕቀፍን አጸደቁ። ከውጭ እስራኤል የኢራንን የኒኩለር ጣቢያዎችን ለማጥቃት ዝግጅት እያደረገች እንደምትገኝ ተገለጸ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። ከተረጂነት ወደ ምርታማነት መለወጥ እንደሚቻል የሚያሳዩ ስራዎች በዞኑ እየተሰራ መሆኑን አቶ ማቴዎስ አንዮ ተናገሩ። ፋሲል ወንድሙ ዝርዝሩን ያቀርበዋል።
ሚኒስትሩም በዱና ወረዳ ዋገበታ ቀበሌ በግራድ አድማሱ ደቦጭ የተሰሩ የግብርና ስራዎች፣ የጡማ ፕላስቲክ ኢንዱስትሪ፣ የሆሳዕና ከተማ መሰረተ ልማት ግንባታና በሌሞ ወረዳ በሸቻ ሮማ ቀበሌ በሌማት ትሩፋቱ ዘርፍ ማለላ ዶሮ እርባታና ሌሎች የተሰሩ ስራዎችንም ጎብኝተዋል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንደገለጹት በዱና ወረዳ ዋገበታ ቀበሌ በግራድ አድማሱ ደቦጭ የተሰሩ የግብርና ስራዎች በጥምር ግብርና በዓመት 3 ጊዜ በማምረት የምርት አቅርቦት ውስንነትን መቅረፍ እንደሚቻል የሚያሳይ ነው። በእንሰት ምርት፣ በሌማት ትሩፋት፣ በጥምር ግብርና እየተሰሩ ያሉ ስራዎች ለሌሎች አርሶ አደሮችና ኢንቨስተሮች ሞዴል የሚሆን ስራ መሆኑንም አንስተዋል።
ምርት በማሳደግ፣ ቴክኖሎጂ በመጠቀም፣ ሜካናይዜሽንን በመጠቀም ፈርቀዳጅ ናቸውና እሳቸውን ፈለግ ተከትለን ወደ ሌሎቹ ወረዳዎች የማስፋት ስራ ለመስራት ብቃት ያለው ጥራት ያለው ስራ ነው የሰሩትና በዛ እኛም ኮርተናል፣ እሳቸውንም አመስግነናል። ለሀዲያ አርሶ አደሮች፣ ለሀዲያ ኢንቨስተሮች ሞዴል፣ አንዳንድ ማሳዎች መሬት ከተወሰደ በኋላ ዝም ብሎ ሳይታረስ ቁጭ ያሉ አሉና ከሳቸው ሄደው ልምድ መውሰድ ይችላሉ።
በዞኑ በሌሞ ወረዳ ሸቻ ሮማ ቀበሌ በሌማት ትሩፋት ዘርፍ የተሰሩ የማላ ዶሮ እርባታና ገራድ ተስፋዬ የወተት ከብት እርባታ ስራ ከስደት ይልቅ በሀገር ሰርቶ መለወጥ እንደሚቻል የሚያሳይ መሆኑን ገልጸው ወጣቶች ይህንን ተሞክሮ በመውሰድ በሁሉም አካባቢ ሊያስፋፉት ይገባልን ብለዋል።
1400 እንቁላል ጣይ ዶሮ ይዞ በየቀኑ ከ2000 በላይ እንቁላል እየሰበሰበ ያለበት አንድ ወጣት ልጅ ከመንገድ ተመልሶ ኬንያ ሊሄድ፣ ደቡብ አፍሪካ ሊሄድ ከኬንያ ታስሮ መጥተው ያ ገንዘብ ኢንቨስት አድርገው የሄደበትን መንገድ ሲገልጽ ሁሉም ቦታ ላይ እንደዚህ አይነት እንትኖቹ ፓኬጆቹ የዶሮ ፓኬጆች ብናሰፋ ድህነት የሚባል ነገር የለም።
በሆሳዕና ከተማ በኢንዱስትሪ ዘርፍ እየተሰሩ ያሉ የጡማ ፕላስቲክ ፋብሪካና የሳሙና ምርት ከውጭ የሚገቡ ምርቶችን የሚተካ ምርት በመሆኑ ድጋፍ በማድረግ ተጠናክሮ መቀጠል እንዳለበትም አሳስቧል።
እነዚህ የተጣሉ ቆሻሻዎች ሰብስበው እንደገና እሱን ወደ ዱቄት ቀይረው እንደገና እሱን አትመው ወደ ፕላስቲክ ምርት ለዚህ ሀገርም ለሌሎቹም በሀገሪቱ አካባቢዎች ላይ ከውጭ የሚገቡ እቃዎችን የሚተካ ስራ የሰራ ኢንዱስትሪ ምርቶች ላይ በርካታ ሌሎችም ስራዎች አሉ፣ ያላየናቸውም አሉና ባየናቸው ስራዎች እንግዳውም እንግዳ ጋር አብሮ ያሉ ክልልም ሌሎችም በርካታ ስራዎች እየተሰሩ እንደሆነ፣ የስራ እድል እየተፈጠረ እንደሆነ ያየንበት ሁኔታ አለ።
ለረዥም ዓመታት ተጓቶ የነበረው የሆሳዕና ከተማ የ5 ኪሎ ሜትር የአስፓልት መንገድ ግንባታ የመጀመሪያ phase እየተጠናቀቀ መሆኑን ጠቅሰው ሙሉ በሙሉ ሲጠናቀቅ የሚስተዋለውን የትራፊክ ፍሰት ጭንቅንቅ ያስቀራል ነው ያሉት።
ከተማ ውስጥ ለአስራ ምናምን ዓመት የቆየ የአስፋልት መንገድ እስከ ፌዴራል ድረስ በመሄድ የቆየበት አግባብ ትክክል አይደለም ብሎ በመሞገት አስራ ምናምን ዓመት የቆየ 5 ኪሎ ሜትር መንገድ road 1 የሚሉት አስፋልት እያለቀ ነው። Road 2 የሚሉት ሌሎች ሁሉም ስራዎች እያለቁ ነው። እነዚህ የአስፋልት ስራ ሲያልቅ ከተማው ላይ ምን ያህል የትራፊክ ጭንቅንቅን ሊያስቀር የሚችል ፋይዳ ያለው ፕሮጀክት እንደሆነ እስከ አዲስ አበባ ድረስ፣ ከወላይታ እስከ አርባ ምንጭ ድረስ በዛኛው መንገድ መሄድ ይቻላልና አካባቢውም የሚያነቃቃ።
በሆሳዕና ከተማ በመጀመሪያ ዙር 2.6 ኪሎ ሜትር የኮሪደር ልማት እየተጠናቀቀ እንደሆነ ያነሱት አቶ ማቴዎስ በሁለተኛ ዙር 35 ኪሎ ሜትር በነገው ዕለት እንደሚጀምርም ተናግሯል።
2.6 ኪሎ ሜትር ኮሪደር ስራ እያለቀ ነው ያለውና ሌላኛው ደግሞ እሁድ ዕለት፣ በሚቀጥለው እሁድ ዕለት የምናስጀምረው የሆሳዕና ከተማ 35 ኪሎ ሜትር በተደራጀ መልኩ ህዝብ በማነቃነቅ፣ ሀብት በማሰባሰብ፣ በአይነት፣ በገንዘብ፣ በሀሳብ በማቀናጀት የመጀመሪያ ዙሩ 24 ኪሎ ሜትር እሁድ ዕለት የምናስጀምር መሆኑ በ4 ወር ነው የሚያልቀውና ይህን እንደጨረስን እስከ ግንቦት ድረስ 35 ኪሎ ሜትሩ የኮሪደር ልማት ሆሳዕና ላይ ስንሰራው ስንጨርሰው ሆሳዕና ከተማ የት እንደሚደርስ መገመት ይቻላል።
በዞኑ በሁሉም ዘርፎች እየተሰሩ ያሉ የልማት ስራዎች ከተረጂነት ወደ ምርታማነት መለወጥ እንደሚቻል የሚያሳዩ ስራዎች ናቸውም ብለዋል።
ኢትዮ ቴሌኮም 130ኛ ዓመት ክብረ በዓሉን ምክንያት በማድረግ እጣ ለወጣለት የሆሳዕና ከተማ ደንበኛ ሽልማት አበረከተ። ሉጂና ዮሐንስ ተጨማሪ አላት።
ኢትዮ ቴሌኮም በኢትዮጵያ ዘርፈ ብዙ ተግባራትን እያከናወነ የተደራሽነት አድማሱን በማስፋት ማህበረሰቡን እያገለገለ ያለ ታላቅ ተቋም መሆኑ ይታወቃል። 130ኛ ዓመት ክብረ በዓሉን አስመልክቶ ካለፈው መስከረም ወር ጀምሮ ለደንበኞቹ የተለያዩ ሽልማቶችን እያበረከተ ነው። በዛሬው ዕለትም በሆሳዕና ከተማ እጣ ለወጣለት ባለ እድል ሽልማት ተበርክቶለታል። በሽልማት ስነ ስርዓቱ ላይ የተገኙት የደቡብ ደቡብ ምዕራብ region operation ዳይሬክተር አቶ ሹሜ አብድሮ እንደገለጹት ኢትዮ ቴሌኮም በኢትዮጵያ ከ130 ዓመታት በላይ ህዝብን በማገልገል ላይ የሚገኝ ተቋም እንደሆነ ጠቅሰው በዛሬው ዕለትም 130ኛ ዓመት ክብረ በዓልን በማስመልከት በሶስት የተለያዩ ከተሞች ለባለ እድሎች ሽልማት መስጠቱን ተናግረዋል።
ኢትዮ ቴሌኮም ከ130 ዓመት በላይ ታላቅ ህዝብና ሀገር በማገልገል ላይ የሚገኝ ተቋም ነው። ይህንን የዛሬው ስነ ስርዓት 130ኛው ዓመት ክብረ በዓል ላይ የተለያዩ ተጠቃሚ የቴሌኮም አገልግሎት ተጠቃሚ ደንበኞች እና ህዝባችን ተወዳድሮ የሚያሸንፉበትን እድል አዘጋጅተዋል። የተለያዩ በቴሌ super app በመግባት 130 ወይም በ131 በመግባት የአሸናፊነት እድላቸውን ማግኘት የሚችሉበትን ሁኔታ አመቻችቷል። ይህን ያመቻቸበት የ130ኛው ዓመት ክብረ በዓሉን አስመልክቶ ነው እና ውድድሩ እስከ 3 ወር 4 ወር ድረስ ይቀጥላል። በዚህ አግባብ የሚካሄድ ይሆናል። በዛሬው ዕለት ሶስት የባጃጅ ተሽከርካሪዎች በተለያየ ቦታ በሆሳዕና ከተማ፣ በሐረር ከተማና በሻሸመኔ ከተማ በተመሳሳይ ሰዓት ለባለ ዕድለኞች በመስጠት ላይ ይገኛል።
ይህም ለተከታታይ 4 ወራት የሚቆይ መሆኑን የገለጹት አቶ ሹሜ ለአሸናፊዎች ዘመናዊ ተሽከርካሪዎች የተዘጋጁ ስለሆነ ማህበረሰቡ ቴሌብር super app ን በመጠቀም የእድሉ ተጠቃሚ እንዲሆኑ ጥሪ አቅርበዋል።
ሌሎች ቀሪ አራት ዘመናዊ ኤሌክትሪክ መኪናዎች አሉ። አሁን በዚሁ አጋጣሚ ህብረተሰቡ እንዲወዳደርና ከቀሪው አራት የዘመናዊ ኤሌክትሪክ ተሽከርካሪዎች ወደ ሆሳዕና የማይመጡበት ምንም ምክንያት የለምና ይህንን የሰማ ሁሉ በውድድሩ ተሳታፊ ሆኖ እድሉን እንዲሞክር በታላቅ አክብሮት እንጠይቃለን።
የቴሌብር super app ተጠቃሚና የእድሉ ተሸላሚ የሆነው ወጣት ታረቀኝ ስዩም በወጣለት እጣ መደሰቱን ተናግሮ ሌሎችም ይህን በመጠቀም የእድሉ ተጠቃሚ መሆን እንዲችሉ መልእክት አስተላልፏል።
የቴሌብር ተጠቃሚ ነበርኩኝ እና በዚህ አጋጣሚ የቴሌብር ተጠቃሚ ቢሆንም አንዳንድ አዳዲስ ሽልማቶችን ኢትዮ ቴሌኮም ኢትዮ 130 ወይም 130ኛ አመቱን ምክንያት በማድረግ በዚህ በዓል ምክንያት ብዙ ሽልማቶችን አቅርቦ ነበር እና በዚህ ሽልማት ደግሞ ብዙዎችን እድለኞች ለማድረግ ታስቦ በመጣው ጨዋታዎች ላይ ጨዋት ነበር የጀመርኩት። በመስከረም ወር ነው የጀመርኩት። አሸናፊ ተብላል ከተባልኩኝ ቀን ጀምሮ የተሰማኝን ስሜት እውነት ለመግለጽ ይከብዳል። ማለት በጣም ስሜቴን መቆጣጠር እስከማልችል ድረስ ነው የተሰማኝና በጣም ነው ደስ አለኝ። በዚህ አጋጣሚ ኢትዮ ቴሌኮምን በጣም ከልብ አመሰግናለሁ። ማህበረሰቡ ይሄ ደግሞ ያው እድል ነውና ማንኛውም ሰው በአሸናፊነት ስሜት ይህንን እንዲህ የሚመጡ አጋጣሚዎችን ልበ ሙሉነት ቢጠቀም እለዋለሁ።
የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የህጻናትን ጉዳዮች የሚመለከት የቀጠናውን የህጻናት ፖሊሲ ማዕቀፍን አጸደቁ። ቤተልሔም ደመቀ ተጨማሪ አላት።
የፖሊሲ ማዕቀፉ በኢጋድ ቀጠና የሚኖሩ ህጻናት የሚያጋጥማቸውን ችግር በመፍታት ደህንነታቸውን ለማስጠበቅ የአሰራር ማዕቀፎችን የሚዘረጋ ነው ተብሏል። ፖሊሲው በቀጠናው በህጻናት ጥበቃ፣ ትምህርት፣ ጤና፣ ፍትህ፣ የህጻናት ተሳትፎን ማሳደግን ጨምሮ 10 ቁልፍ ጉዳዮችን አካቷል። በህጻናት ላይ የሚደረግ መገለል፣ የጉልበት ብዝበዛና ሌሎች በህጻናት ላይ የሚደርሱ ጥቃቶችን ለመከላከልና ምላሽ ለመስጠት ተግባራዊ የሚደረጉ እቅዶችንም የያዘ መሆኑ ተመላክቷል።
ምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የጤናና ማህበራዊ ልማት ዘርፍ ዳይሬክተር ፈቲያ አልዋን ኢጋድ ለሰላም፣ ማህበራዊ ደህንነትና ምጣኔ ሀብት እድገት ትኩረት መስጠቱን ገልጸዋል። ለእነዚህ ጉዳዮች መሳካት የነገ አገር ተረካቢ በሆኑ ህጻናት ላይ ኢንቨስት ማድረግ አስፈላጊ መሆኑን ገልጸው ለዚሁ ስኬት የፖሊሲ ማዕቀፉ ትልቅ ፋይዳ እንዳለው ጠቁመዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው እንደገለጹት ፖሊሲው በአባል ሀገራት መካከል ትብብርን በማጠናከር የህጻናትን መብትና ደህንነት ለማስጠበቅ ያግዛል። በቀጠናው የሚኖሩ ህጻናት ለድህነት፣ ለግጭት እንዲሁም በትምህርት ተደራሽ አለመሆንን ጨምሮ ለሌሎች ችግሮች ተጋላጭ መሆናቸውን በመጥቀስ ችግሩን ለመቅረፍ ትብብር በማጠናከር መስራት አስፈላጊ መሆኑንም በአጽንኦት አንስተዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2017 ተግባራዊ ባደረገችው የህጻናት ፖሊሲ ከቀበሌ ጀምሮ የህጻናትን ደህንነት ለማስጠበቅ ዘርፈ ብዙ ተግባራት እያከናወነች መሆኑን ዘርዝረዋል። የትምህርት ተደራሽነትን በማስፋትና የትምህርት ቤት ምገባን በመጀመር ህጻናት በትምህርታቸው ውጤታማ እንዲሆኑ የሚረዱ ተግባራት መከናወናቸውን ጠቅሰዋል። ኢትዮጵያ የምስራቅ አፍሪካ የህጻናት ፖሊሲ ማዕቀፉን ከብሔራዊ ፖሊሲዋ ጋር በማቀናጀት ከአባል ሀገራቱ ጋር በትብብር ለመተግበር ቁርጠኛ መሆኗን አረጋግጠዋል። የደቡብ ሱዳን ስርዓተ ጾታ ህጻናትና ማህበራዊ ጉዳይ ሚኒስትር ዶክተር አያ ቤንጃሚን ሊቦ እና የኡጋንዳ የህጻናትና ወጣቶች ጉዳይ ሚኒስትር ዴኤታ ዶክተር ባላማቲኒ ለቀጠናዊ ችግር መፍትሄ ለማምጣት ትብብር ማጠናከር ወሳኝ መሆኑን አንስተዋል። በኬንያ ሰራተኛና ማህበራዊ ጥበቃ ሚኒስቴር የህጻናት አገልግሎት ዳይሬክተር አዋምቢ ሞንጋሪና የሶማሊያ የቤተሰብና ሰብአዊ መብት ልማት ሚኒስትር ተወካይ በበኩላቸው የፖሊሲ ማዕቀፉ የያዛቸውን ግቦች ለማሳካት ቀጠናዊ ትብብርን በማጠናከር ለመስራት ዝግጁነታቸውን ገልጸዋል። እንደ ኢዜአ ዘገባ ሌሎች የአባል ሀገራቱ ተወካዮችና ዓለም አቀፍ የልማት ድርጅቶችን እንዲሁም የሲቪል ማህበረሰብ ድርጅቶች ለፖሊሲ ማዕቀፉ ተግባራዊነት በትብብር እንደሚሰሩም አረጋግጠዋል።
ከሜጋ ፕሮጀክቶች በተጓዳኝ በዝቅተኛ ገቢ የሚተዳደሩ ዜጎችን የኑሮ ሁኔታ ለማሻሻል የሚከናወኑ የልማት ስራዎች ተጠናክረው ቀጥለዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ተጨማሪ አለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ድጋፍ የተገነባው የኦሮሚያ አብዲ ቦሩ የህጻናት ማሳደጊያ ማዕከል መርቀው ከፍተዋል። ትምህርት ቤቱ ወላጆቻቸውን ላጡና በችግር ውስጥ ያሉ ህጻናትን ተቀብሎ የሚያሳድግ ሲሆን ዘመናዊ መሰረተ ልማቶችም የተሟሉለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ የልማት ስራዎቻችን የተሟሉ የሚሆኑት በችግር ውስጥ ያሉ ዜጎቻችንን ታሳቢ ሲያደርጉ ነው ብለዋል። ከዚህ አኳያ ባለፉት ዓመታት በኢትዮጵያ እየተገነቡ ካሉ ሜጋ ፕሮጀክቶች በተጓዳኝ በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ የሚያሻሽሉ በርካታ ስራዎች መከናወናቸውን አንስተዋል። ለአብነትም ማዕድ ማጋራት፣ የአቅመ ደካማና አረጋውያን ዜጎችን ቤት ማደስ፣ ለአይነ ስውራን የሚውል ትምህርት ቤት መገንባትና ሌሎች መሰል የልማት ስራዎች መከናወናቸውን ነው ያብራሩት። በዛሬው ዕለትም ለምረቃ የበቃው የህጻናት ማሳደጊያ ማዕከልም በችግር ውስጥ ያሉ ዜጎችን የመደገፍ ስራ አካል መሆኑን ነው ያነሱት።
ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የሚሰራው ስራ mega mega ፕሮጀክቶች እንደ ህዳሴ ያሉ፣ እንደ ኮይሻ ያሉ ትላልቅ መንገዶች ብቻ ሳይሆኑ በተቻለ መጠን ዝቅተኛ ገቢ ያላቸውን፣ አሳዳጊ የሌላቸውን፣ አካል ጉዳተኞችን ታሳቢ ያደረጉ ስራዎች ካልሰራን ብልጽግናችን ሙሉ ሊሆን አይችልም። የተጎዱ ሰዎች የሚያስብ፣ የተጎዱ ሰዎችን የሚያግዝ አሰራር መከተል አለብን ብለን ለበርካታ እጅ አጠር ሰዎች ቤት ገንብተን ስንሰጥ ነበር። ማዕድ ስናጋራ ነበር። በየሰፈሩ ህፃናት መዋያ አጥተው አስፓልት ላይ ኳስ ሲጫወቱ ጉዳት እንዳይደርስባቸው የስፖርት ማዘውተሪያ ቦታዎችን ስንገነባ ነበር። ከዚያም በላይ አካል ጉዳተኞች አዲስ አበባ ላይ የተገነባውን የዓይነ ስውራን ትምህርት ቤት ጨምሮ በርካታ ትምህርት ቤቶች ተገንብተዋል።
የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ መሐመድ ቢን ዘይድ አልናህያን ማሳደጊያ ማዕከሉን በመገንባት ረገድ ላደረጉት ድጋፍ ምስጋና አቅርበዋል። ፕሬዝዳንቱ በኢትዮጵያ በተለያዩ አካባቢዎች ዜጎችን ተጠቃሚ የሚያደርጉ የልማት ስራዎች ላይ ድጋፍ እያደረጉ ስለመሆኑም ጠቅሰው ለዚህም በጎ ስራ ትልቅ ክብርና ምስጋና እንሰጣለን ብለዋል።
ሼክ መሐመድ ቢን ዛይድ የኢትዮጵያ ወዳጅ፣ የኔ ወንድም፣ ለየት የሚያደርግ ባህሪያቸው ደሃን ወላጅ አልባ የሆኑ ሰዎችን፣ አይነ ስውራንን፣ ህጻናት የሚማሩበት ትምህርት ቤት በሚመለከት የሚነሳላቸውን የትብብር ጥያቄ ሁለት ጊዜ አያስቡ። በጣም በርካታ ፕሮጀክቶች ኢትዮጵያ ውስጥ ለምሳሌ ሀላባ አካባቢ ብዙ የውሃ ችግር ነበር። የውሃ ችግር እንዲፈታ እና ህዝቡ ውሃ ተጠቃሚ እንዲሆን በርካታ ስራ ሰርተዋል። ባሌ አካባቢ በርካታ ስራ ሰርተዋል። አዲስ አበባ ላይ የአይነ ስውራን ትምህርት ቤት ገንብተዋል። እዚህ ደግሞ እንደምታዩት ወላጅ አልባ ላጡ ህጻናት በኢትዮጵያ ስታንዳርድ ሊሆን የሚችል ጸዳ ያለ ትምህርት ቤት ገንብተዋል።
በቀጣይም በዝቅተኛ ገቢ የሚተዳደሩ ዜጎችን ተጠቃሚ የሚያደርጉ የልማት ስራዎች ተጠናክረው እንደሚቀጥሉም ነው ያረጋገጡት። እንደ ኢዜአ ዘገባ በየአካባቢው የሚከናወኑ የልማት ስራዎችም አቅመ ደካማ ወገኖችን ታሳቢ ማድረግ እንዳለባቸው አስገንዝበዋል።
እነዚህ ስራዎች ትውልድን ለመገንባት በእጅጉ የሚያግዙ ስለሆነ ተጠናክሮ መቀጠል አለባቸው። ሜጋ ፕሮጀክቶች ብቻቸውን የተሟላ ብልጽግና ሊያረጋግጡልን አይችሉም። ታዳጊዎች ህጻናትን ታሳቢ ያደረገ፣ አይነ ስውራንን ታሳቢ ያደረገ፣ አባት እናት የሌላቸው ወላጅ አልባ ህጻናትን ታሳቢ ያደረጉ ስራዎች መስራት በምድርም በሰማይም በጣም በጣም ጠቃሚ ስለሆነ ተጠናክሮ መቀጠል ይኖርበታል።